ጀመር ቤተሰቦች አንድ ነገር ልንገራቸው አይደል፣ ወንድሞቹ አይደሉም። ወንድም በዚህ ልክ ከትዳሯ ለመለየት የሚሞክር ሰው የሚሞክር ማንም የለም። እስካሁን የለፋ ነው እኛ መናል ታስቀሪ ነው ወይ? እሷን ለመለያየት የመጣ ወንድም ወንድም አይደለም። በቃ ወንድሙ አይደለም፣ ወንድሞቹ አይደሉም። በቃ ሁለቱም ወንድም እንደዚህ አይነት ስራ ሊሰራ አይችልም። እሱ አንድና አንድ የሚፈልገው ንብረት ነው። ንብረቱ ደግሞ ሩታ ጋር ገብቶ ልጁ እንደፈለገ ሊሆንበት ነው። ልጁ እንደፈለገው ነው ሊጫወትበት ነው በንብረቱ እንጂ የሚፈልገው ለሩታ አስበው ምናምን ነገር አይደለም። እኔ እስከዚህ ርቀት የሄድኩበትን ልፋታችንን ከንቱ ታሪክ ነው። አስቡት። ሰው ከትዳሩ ለመለየት እንዴት ብዙ ርቀት እንዴት ይጓዛል? ሰው እኮ ዋሽቶ ነው አይደል የሚያስታርቀው? ሰው እንዴት ዋሽቶ እንዴት ያለያያል? ምዕራብ ልጅ ነው ይኸው አታዩም ወይ ፊቱ ዲኤንኤ ምናምን ነገር ዲኤንኤ አያስፈልግም፣ ማስረጃ አያስፈልገውም። የአብርሃም ልጅ አይደለም። በቃ አብርሃምን ያየው እንደ ሴተኛ ነው ያየው። ሴት እንደሚያተራምስ ሰው ነው ያየው። ምናልባት እሱ በራሱ የራሱን አመላከት ሊሆን ይችላል እዛ ጋር አንጸባረቀው። ግን አብርሃም እንደዚህ አይነት ሰው አይደለም። ወንድም ነን ብላችሁ የምታችሁ ማለት ነው። በጣም ጎበዝ ናቸው። ምሬ ነው የምላችሁ። ልጁ በደንብ የአብርሃምን ስም እንዲይዝ በደንብ አግታችኋል። አማን አብርሃም እንዲል ይሆን አላረ በጣም ነው የጠናችሁት፣ በጣም ነው የነገራችሁት። በቃ በጣም በጣም ጎበዝ ናችሁ። የሰውን ትዳር ለመለያየት የምትሄዱበት ርቀት አያስጠላም? እንደው ቢያንስ ጋሽዬ እንኳን አያሳዝናችሁም? አብርሃም ራሱ ብትሆን ማለት ነው የምር ማንከራተት እሱን ቢያንስ አይከብድም? አንድ አባትን ማረፍ በነበረበት ሰዓት ባለበት ሰዓት እሱን ማንከራተት ከአዲስ አበባ ወደ ቡታጀራ ማመላለስ ሚዲያ ላይ ወጥታችሁ እሱን ማስናቅ አይከብድም? በዛ በማን ያላር አፉ ራሱ የሚናገረው ቃላቶች ራሱ የማይረባ ልጅ በሱ ልጅ አስንቃችሁታል። እንዴ ትዳር ነው እኮ ሩታ፣ ትዳርን እንዲያዝሽው ስንት ነገር ልንገርሽ፣ በውስጥ ብዙ ነገር ነግሬሻለሁ። ለምንድነው ልትቀበይ ያልቻልሽው? የምትመልሽን ነገር የተራራቀ ነገር ነው። እዚህ ጋር የምታሳይ ነገር ነው በጣም ሌላ ነገር ነው። እነዛ ሁለት ልጆች እንዳይከፉብሽ ምናምን ነገር ይሁን አላውቅም፣ ግን ከልጆቹ በላይ እናትና አባቶችሽ እህት ወንድሞችሽ እዚህ በጣም እየተከፉ ነው። በጣም ማለት ነው። እናትሽ የምትሆነው ነገር የምናውቀው እኛ ነን። አባትሽ የሚሆነው ነገር እዚህ ጋር የምናውቀው እኛ ነን። ትክክለኛ እናትና አባቶችሽ ያሉት ቡታጀራ ናቸው። እዚህ እኛ ጋር ነው ያሉት እናትና አባቶችሽ እዛ አይደሉም። ሩታን ስደቧት፣ የምሬ ነው የምላችሁ። እንደፈለጋችሁ ተናገሯት፣ በብዙ ተናገሯት፣ እንደፈለጋችሁ በሏት። ግን እናትና አባት አትሳደቡ። እናትና አባት ምን ያደርግን? ሰላም ሰላም፣ ውድና የተከበራችሁ እኔ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁ በሰላምና ፍቅር ይብዛላችሁ። እንግዲህ ቤተሰቦቼ ዛሬ ያው ለምን እንደመጣሁ መቼም እናንተ ታውቃላችሁ። ትናንትና ማታ አብዛኛችሁ voice ልካችሁልኝ ነበረ። Voice ኡንም ሰምቼዋለሁኝ፣ ያላችሁ ነገር በሙሉ አድምጫለሁኝ። በጣም ደስ የሚል ነገር ነበረ እና ትናንትናም ደግሞ በሩታ ቤት የተለቀቀው ቪዲዮ ነበረ። እሱንም በደንብ አይቼዋለሁ። ሙሉ ነው ያየሁትኝ በስርዓት ማለት ነው። በደንብ አይቼዋለሁኝ በጥሞና። እና ቤተሰቦቼ በመጀመሪያ like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ አድምጡኝ። ማለት ብዙ ነገር መናገር የምፈልገው ነገር አለ ዛሬ ማለት እውነቱን ለመናገር የመጣሁት ስለ ሁለቱ ልጆች ምናምን ስለ ሁሉም ነገር ስለ ልጁ እውነቱን ለመናገር ስለመጣሁኝ እናንተ በጥሞና እንድታዳምጡኝ እፈልጋለሁኝ። እና ቤተሰቦች ምንድነው በመጀመሪያ ማለት ሩታ በጣም እያበዛሽ ነው። የመሬ ነው የምልሽ። በጣም ይከብዳል። በቃ እንዴ እያመንሽ ነው ያለሽው እኮ አብርሃም ልጅ አለው ሲባል እዛ ጋር እያመንሽ ነው ያለሽው። እነዛ ሁለቱ ልጆች ማመን የለብሽም። ጀመር ቤተሰቦች አንድ ነገር ልንገራቸው አይደል ወንድሞቹ አይደሉም። ወንድም በዚህ ልክ ከትዳሯ ለመለየት የሚሞክር ሰው የሚሞክር ማንም የለም። እኔም አለኝና ማለት ነው። እኔም እህት አለኝ አገባሽ ምናምን ነገር እኔ የፈለገ ቢጣሉ እንደዚህ ነገር እነሱን ለማግባባት ለማስታረቅ ይኬዳል እንጂ ሁለቱን ለመለያየት ምናምን ነገር አልሄድም። እና ደግሞ specially ያኛው ልጅ አንዱ ልጅ ናሩ ማን የሚባለው ልጅ የጠቋራው ልጅ እሱ አንድና አንድ የሚፈልገው ንብረት ነው። ንብረቱ ደግሞ ሩታ ጋር ገብቶ ልጁ እንደፈለገ ሊሆንበት ነው። ልጁ እንደፈለገው ነው ሊጫወትበት ነው በንብረቱ እንጂ የሚፈልገው ለሩታ አስበው ምናምን ነገር አይደለም። እንደውም በጣም ሁላችሁም እንደውም ብላችሁ እንደውም comment ላይ ራሱ አለ ያ ልጅ በጣም ደስ የሚለው የመሬ ነው የምላችሁ። አቡሻ የሚባለው ልጅ የሆነ ቢያንስ ያዳምጣል ሰውን ራሱ ትክክል ነው ያልኩኝ አይደለም እዛ ጋር መምጣቱ ልጅ ያለው ምናምን ነገር ማለቱ ግን ያዳምጣል። የሆነ ነገር ሰው ሲያወራ ጣልቃ አይገባም ምናምን በቃ ይሰማል። ከሰማ በኋላ ነው የሆነ ነገር የሚናገረው። ያ ልጅ ግን ጭራሽ ሊያወሩ ሩታ ልታወራ ራሱ ፈቃደኛ ነው። የአብርሃም ልጅ ነው ይኸው አታዩም ወይ ፊቱ ዲኤንኤ ምናምን ነገር ዲኤንኤ አያስፈልግም፣ ማስረጃ አያስፈልገውም። የአብርሃም ልጅ አይደለም። መጀመሪያ የአብርሃም ልጅ አብርሃም ልጅ አለው ብሎ የመጣው ማን ነበረ? ኪያ ነበር አይደለ? ቤተሰቦቼ ኪያ ደግሞ ልጅ አለው ብሎ ሲመጣ 1 ዓመት ከ6 ወር የሆነ ልጅ አለው ነው ያለው። ቤተሰቦች ይህን ነገር በደንብ አውታችሁ አስተውሉት። የዛኔ ሲመጣ ኪያ 1 አመት ከ6 ወር የሆነ ልጅ አለው ነው ያለው። እንግዲህ ያ ልጅ ደግሞ ሲመጣ ደግሞ 3 አመት ነው ያለው። እንዴት ነው የሚሆነው? ማለት ሁለት ልጅ ነው ማለት ነው አለው እያላችሁ ያላችሁት። ክያ 1 አመት ከ6 ወር ነው ብሏል አይደል? እዛ ጋር ደግሞ የ3 አመት ልጅ አንጠልጥሎ አመጣላት እንድታመን ማለት ነው። አንድ ደግሞ በጣም ላድንቃችሁ አይደል? ሁለት ልጆች ወንድሞች ወንድም ነን ብላችሁ የምታችሁ ማለት ነው። በጣም ጎበዝ ናቸው። ምሬ ነው የምላችሁ። ልጁ በደንብ የአብርሃምን ስም እንዲይዝ በደንብ አግዛችኋል። በጣም ማለት ነው አማን አብርሃም እንዲል ይሆን አላ አይደል? በጣም ነው የጠናችሁት፣ በጣም ነው የነገራችሁት። በቃ በጣም በጣም ጎበዝ ናችሁ። በቃ የሰውን ትዳር ለመለያየት የምትሄዱበት ርቀት አያስጠላም? ከትዳር እንዴት ብር እንዴት እንትን ትላላችሁ? ሲጀመር እናንተ ወንድም ብትሆኑ የትኛውም ወንድም ንብረት ሊያስበልጥ አይችልም። የእሷን ደስታ ምናምን ነገር ሊያስበልጥ ይችላል እንጂ እናንተ በቃ እንዳለ ቀጥታ ንብረት ላይ ነው። በተለይ በተለይ አንተ እንዳለ ንብረት ላይ ነው። ቤተሰቦች አንዱ ላይ ማለት ነው። ያኛው ልጅ ጥቁር ልጅ የሚያስበው ንብረት ላይ ብቻ ነው የሚያተኩረው ንብረት ነው። እስካሁን የለፋ ነው እኛ መናል ታስቀሪ ነው ወይ? እሷን ለመለያየት የመጣ ወንድም ወንድም አይደለም። በቃ ወንድሙ አይደለም፣ ወንድሞቹ አይደሉም። በቃ ሁለቱም ወንድም እንደዚህ አይነት ስራ ሊሰራ አይችልም። እስከ ዛሬ ዝም ብዬ ነበር አይደል? ወንድሞቹ አይደሉም ሁለቱም ማለት ነው። ምናልባት አላቅም፣ ቤተሰቦች አላቅም፣ ዘመድ ሊሆኑ ይችላሉ። ያው ያጎት ልጅ ምናልባት ወንድም ያከስት ልጅ ሊሆኑ ይችላሉ። ግን ያው ያከስት ልጅ ያጎት ልጅ ያው እንደ ወንድም ነው የሚታሰበው፣ እንደ ወንድም ነው የሚታየው። ግን የፈለገ ይሆናል አይደል? ዘመድ ቢሆን ምንም ቢሆን እንደዛ ነገር ማሰብ አልነበረባቸውም። ሩታን ከአብርሽ ለመለያየት መሞከር አልነበረባቸውም። ሩታና አብርሽ እኮ በጣም ብዙ ነገር እኮ ለፍቷል ቤተሰቦች፣ በጣም ብዙ ነገር ማለት ነው። በጣም በብዙ እኮ በጣም ተዋርደዋል፣ ተሰድበዋል፣ ተንቀዋል። በጣም እኮ እዚህ ደረጃ ላይ ደርሰው ዛሬ ሁለቱን ለመለያየት ይሄ ልጅ መምጣቱ በጣም ነው የሚያስጠላው። የሚሄድበት ርቀት በጣም ነው የሚያስጠላው። የምሬ ነው የምላችሁ። ሲጀመር ጫፍ እየደረሳችሁ ነው። ሩታና አብርሽ በጣም ጫፍ ነው እየደረሱ ያሉት። ልጅ ያለው ስትባይ እንዴት ትቀበያለሽ? እንዴት እሺ ትያለሽ? እንዴት ማመን እንዴት አመንሽ? ሲጀመር አመነሽ እኮ በቃ ሩታ አምነሻል። እዛ ጋር አምነሽ ደውይ ስትባይ ሁላ እኮ ለአብርሃም ደወልሽ። መደወልም እኮ አይጠብቅሽም ነበር። ሲጀመር ከዛ ቤት ወጥተሽ መሄድ ነበረብሽ። ማንም አሁንም ቢሆን ልንገርሽ፣ ያንቺን ትዳር ይህ ልጅ አይኖርልሽም። እንደውም አብርሃም ነው ለአንቺ በጣም የሚጨነቀው። በእውነት ነው የምልሽ፣ አብርሃም ነው የሚጨነቅልሽ ለአንቺ። ይህ ልጅ ምንም ነገር ለአንቺ አይጠቅምሽም። እንደው ቢያንስ ጋሽዬ እንኳን አያሳዝናችሁም? አብርሃም ራሱ ብትሆን ማለት ነው የምር ማንከራተት እሱን ቢያንስ አይከብድም? አንድ አባትን ማረፍ በነበረበት ሰዓት ባለበት ሰዓት እሱን ማንከራተት ከአዲስ አበባ ወደ ቡታጀራ ማመላለስ ሚዲያ ላይ አውጥታችሁ እሱን ማስናቅ አይከብድም? በዛ በማን አላ አፉ ራሱ የሚናገረው ቃላቶች ራሱ የማይረባ ልጅ በሱ ልጅ አስንቃችሁታል። ሲያወራ ራሱ ጋሽዬ እኮ የዛን ጊዜ አፋፉን ነበር እያለ የነበረው። በዛ ልጅ ራሱ ጋሽዬን አስንቃችሁታል። ሩታ ቢያንስ ለሱ ብለሽ ራሱ ለጋሽዬ ራሱ ብለሽ መመለስ ነበረብሽ። እኔ ቢያንስ ጋሽዬ እስከሚሄድ ድረስ ሄጄ እንትን ልበልና ጋሽዬ ሲሄድ እመለሳለሁ። እንዴ ትዳር ነው እኮ ሩታ፣ ትዳር እንዲያዝሽው ስንት ነገር ልንገርሽ፣ በውስጥ ብዙ ነገር ነግሬሻለሁ። ለምንድን ነው ልትቀበይ ያልቻልሽው? የምትመልሽን ነገር የተራራቀ ነገር ነው። እዚህ ጋር የምታሳየው ነገር ነው በጣም ሌላ ነገር ነው። ድጋሚ ነግሬሻለሁ፣ አብርሃም ልጅ የለውም። ሚዲያ ላይ ደግሞ በጣም ደግሞ አሁን ብዙዎቹ ደግሞ እየሰሩ ነው። ሴት ልጅ ሌላም አለው ሁላ እኮ እያለ የነበረው ሩታ በየቦታው እንዲህ ያለ አይደል እንደ ቃል ልጅ እኮ አስቀምጧል ያለው ልጅ እንዴት እንደዛ ይደረጋል እንዴ? በቃ አብርሃምን ያየው እንደ ሴተኛ ነው ያየው። ሴት እንደሚያተረምስ ሰው ነው ያየው። ምናልባት እሱ በራሱ የራሱን አመላከት ሊሆን ይችላል እዛ ጋር አንጸባረቀው። ግን አብርሃም እንደዛ አይነት ሰው አይደለም። አንቺ ማለት ከኔ በላይ አንቺ ታውቂዋለሽ። እንደውም በቃ ከኔ በላይ እኮ አንቺ ነሽ የምታውቂው አይደል? ስለ ሁሉም ነገር እኮ አንቺ ታውቂያለሽ። ስለ አንቺ በደንብ ያውቃል አብርሃም። አንቺም ስለ አብርሃም በደንብ ነው የምታውቂው። ግን እዛ ጋር ለምን ሊገባሽ እንዳልቻለ እኔ እንጃ። ብቻ ማለት እነዛ ሁለት ልጆች እንዳይከፉብሽ ምናምን ነገር ይሁን አላውቅም፣ ግን ከልጆቹ በላይ እናትና አባቶችሽ እህት ወንድሞችሽ እዚህ በጣም እየተከፉ ነው። በጣም ማለት ነው። እናትሽ የምትሆነው ነገር የምናውቀው እኛ ነን። አባትሽ የሚሆነው ነገር እዚህ ጋር የምናውቀው እኛ ነን። ካልሆነ ምናልባት ትንሽ ቆይቼ ረጋ ብዬ ማሰብ እፈልጋለሁ ካልሽ ምናምን ነገር ነይ። ትክክለኛ እናትና አባቶችሽ ያሉት ቡታጀራ ናቸው። እዚህ እኛ ጋር ነው ያሉት እናትና አባቶችሽ እዛ አይደሉም። እሱ መቼም አንቺም ታውቂያለሽ፣ ሁሉም ያውቃል። እናትና አባቶችሽ ያሉት ቡታጀራ እንጂ አዲስ አበባ አይደሉም። ያ ነገር ለምን ይሆናል? ቤተሰብ ለምን ይሰድባል? አንቺም ባሳደጉ አስተምረው ለጥሩ ነገር ባበቁ ለምን ይሰደባሉ? በአሁኑ ሰዓት ማረፍ ባለባቸው ሰዓት የምር ማለት audience በጣም ነው እኮ እየሰደበ ያለው እሱ እነሱ። እኔ አሁንም ነግራችኋለሁ፣ audience ሩታን ስደቧት፣ የምሬ ነው የምላችሁ። እንደፈለጋችሁ ተናገሯት፣ በብዙ ተናገሯት፣ እንደፈለጋችሁ በሏት። ግን እናትና አባት አትሳደቡ። እናትና አባት ምን ያደርግን? በሚችለው አቅም ሁሉ እኮ እየሞከረ ነው። ግን ዛሬም እናንተ እነሱን እየሰደባችሁ ነው። እና ደግሞ ሚዲያ ላይ ወጥተው ደግሞ መልስ እንዲሰጡ ደግሞ ትፈልጋላችሁ። ያ የሚሆን ነገር አለ። ሚዲያ ላይ ወጥተው መልስ ካሁን በኋላ አይሰጡም ብያቸዋለሁ። ትናንትና ነው ከትናንትና ወዲያ ነግሬያቸዋለሁ። ዳግመኛ በእነ ሩታ ጉዳይ መልስ አይሰጡም። በውስጥ ነው መጨረስ ያለባቸውን ነገር እናትየውም አባትየውም በውስጥ ያስተካክላሉ ነገሩን። ግን ካሁን በኋላ ሚዲያ ላይ ወጥተው ሁለቱ አያወሩም ብያቸዋለሁ። ምናልባት ሚላት እሷ እንድትናገር እኔ አግባባታለሁ። ሚላት ምናልባት መታ እውነቱን እንድትናገር ያለው ነገር ምናልባት ከኔ በላይ ማለት ነው ሩታን በጣም ስለምታወራትም አብርሽን በጣም እያወራቸው ስለሆነ ብዙ ነገር ሰው ታውቃለች፣ ብዙ ሚስጥር አላት ሜላት ማለት ነው። ሜላት ያለውን ነገር መታ ተነግራቸዋለች። ግን ሩታ ካሁንም በኋላ ማለት ካሁን በኋላ የተነገረሽን ነገር እዛ ጋር ምናምን ዝም ብለሽ ባታምኚ በጣም ደስ ይለኛል። የምሬ ነው ማለት በቃ አብርሽ ልጅ እንደሌለው እኮ ራስሽን እኮ አውቀሻል አይደል? አብርሽን እንደምትፈልጊ እኮ በጣም እዛ ጋር የሚያስታውቅብሽ ቤተሰብ የምሬ ነው የምላችሁ። አንድ ልትሆኑ ነገር ቤተሰብ አንድ ይሆናሉ እኮ የሆነ ሰዓት ላይ አይደል? ይታረቃሉ። መቼም መታረቃቸው አይቀርም። ሽማግሌ የሚገባበት ወጣት ምናምን ነገር መታረቃቸው አይቀርም። ግን ነገ የታረቁን ነገር ዛሬ ማይሆን ማይሆን ቃላት ማይሆን ማይሆን ነገር ቃል ባተለቃቀሙ በጣም ደስ ይለኛል። ለነገ ሚላ ነገር ነው። ነገ እኮ ልጅ እኮ ትወልዳላችሁ። መቼም አለ አይደል? ያረገሽው ልጅ ነገ ይወለዳል። ምናልባት ይህን ቪዲዮ ሳይ የሚጨቃጨቁት ነገር ምናምን ነገር ሲያይ ምን አለ አይደል መረበሹ አይቀርም፣ ማየቱ ደግሞ አይቀርም። ምናልባት እናንተ ልደልቱት ወይ private ልታደርጉ ትችላላችሁ እናንተን ቪዲዮ ግን ብዙ ሰው ደግሞ አውርዶታል፣ ብዙ ሰው አውርዶታል። ያ ነገር ደግሞ ድጋሚ መልቀቅ ይችላል፣ ሰው ድጋሚ መልቀቅ ይችላል ማለት ነው። ያ ደግሞ ልጁ ላይ በጣም ተጽዕኖ ይፈጥራል፣ በጣም ማለት ነው። በቃ በጣም ነው የሚያስጠላው። ነገ ልጅ ይመጣል። አንድ ብቻ አይደለም ሁለት ሶስት ምናምን ደጋግም ትችላላችሁ። በዛ ላይ ደግሞ ሰርጋችሁ በዛ ላይ ደግሞ ተቃርቧል አይደል? በዚህ ቡታጅራ የሚደገሰው ሰርግ በዛ ላይ ተቃርቧል። እሱም እንደገና ሳለ ጎረቤት ዘመድ አዝማድ ለምን ይረበሻል? ሩታ እንደዚህ ነበረች፣ አብርሽ እንደዚህ ነበር ለምን ይባላል? ብታቁም ይሻላችኋል፣ ብታቁም ይሻላችኋል። የባሰ ሌላ ነገር እንዳይፈጠር እዛ ጋር አብረሽን ደውለሽ ጠርተሽ በቃ ትልቅ ሰብ ይፈጠራል ዛሬ። ቤተሰብ የምሬ ነው ማለት እናንተም እራሳችሁን አዘጋጁ። አብርሽን የምትወዱ ሩታን በጣም የምትወዷት ራሳችሁን አዘጋጁ። ምክንያቱም የዛሬ ቪዲዮ እኔ እንጃ እኔ ምን ሊፈጠር እንደሚችል አላውቅም። ምክንያቱም አብርሃም ብቻውን ሊመጣ አይችልም። እዛ ጋር ሁለቱ ልጆች አሉ። ሁለቱ ልጆች ደግሞ በጣም ማለት በቃ ስለ አንዱ ልጅ አቡሻን ተውትና ያኛው ልጅ በጣም ወተቴ ነው። የምሬ ነው የምላችሁ። ብዙዎቻችሁ እንዳላችሁ አዎ ዱርዬ ነገር ነው። የሆነ አፉ ራሱ ለከት የለውም። የሆነ የዱርዬ ባህሪ ነው ያለው። የሚያወራቸው ቃላቶች በጣም የሚያስጠሉት ምናምን በቃ በብዙ ነገር ማለት ነው። እዛ ጋር ወይ ምናልባት ሌላ ነገር ሊፈጠር ይችላል። ያን ነገር ቤተሰብ እናንተም እንግዲህ ያው ብያችኋለሁ። የአብርሽና የሩታን መለያየት የምትፈልጉ ሰዎች እንኳን ደስ አላችሁ። አብርሽና ሩታ ደግሞ አንድ እንዲሆኑ ደግሞ በጣም የምትፈልጉ ሰዎች እንግዲህ ምንም ማድረግ አይቻልም። ምናልባት መጥፎ ነገር ሊፈጠር ይችላል ነው የምላችሁ። ማለት ላይፈጠርም ይችላል እንደ ፈጣሪ ፍቃድ፣ ግን ከተፈጠረም ምንም ነገር እኛ ማድረግ አንችልም። የሚታየውን ነገር የሚፈጠረውን ነገር እስቲ ያው እኛም በጸጋ እንቀበላለን። ምናልባት ደግሞ እኔም ከቻልኩኝ ምናልባት ማለት ከሰው ጋር ብቻዬን ላይሆን ይችላል ወይ ከሰው ጋር ሄዳለሁ ወይ እንደውም ብቻዬን ሄዳለሁ። ምናልባት የዛሬውን ቪዲዮ ታይቶ ማለት ነው። የዛሬው ቪዲዮ አብርሃም ሊያም እኔ እንጃ ማለት ቤተሰብ ግራ ነው የገባኝ። ሩታ ራሱ እኔ መደወል አልነበረባትም ነው ብሎ በቃ ሩታ መደወል አልነበረብሽም አብርሃም ጋር ማለት ነው። እነዛን ሁለቱ ልጆች አምነሽ ከባልሽ በላይ እነሱን ማመንሽ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። አላየሽም? ቢኒ ራሱ ቢኒ እኮ አንቺን ይዞ እኮ ለመሄድ መጥቶ በጣም አበሳጭ ነው አይደል? እንዴ እጁ ምናምን ስቦ እየገፈተረ ምናምን ነገር ነው። እሱ እንደውም እየለመነው በእግዚአብሔር እያለው በፈጣሪ ራሱ እየለመነው ምንም የሚቀበል ልጅ አይደለም። ስለዚህ ይሄ ልጅ ደግሞ ለአንቺ የሚጠቅም ነገር አለ ሩታ፣ በእናትሽ ለአንቺ የሚጠቅም ልጅ አይደለም። ምናልባት እዛ ጋር ለአንቺ እያሰበ ሊሆን ይችላል አይደል? ግን ለአንቺ እያሰበ አይደለም። ምናልባት አንቺ እየፈራሽ ያለሽው እያሰብሽ ያለሽው ከአብርሽ ጋር ትንሽ ከተደባበርሽ በኋላ እነሱ ጋር ሄደሽ ስላረፍሽ እነሱ አንቺ ስላስጠጉሽ ቶሎ መውጣቱ ደብሮሽ ሊሆን ይችላል። ግን እንደዛ አይደለም። ልጁ ራሱ ተናግሯል አይደል? የአንቺን ትዳር ጋሽ ያኖርልሽም ብሏል አይደል? እኔ ደግሞ የአንቺን ትዳር ማንም ሳይኖርልሽም ያ ልጅ በተለይ ያ ልጅ የሚፈልገው አንድና አንድ ንብረት ነው። ንብረቱን ከአብርሽ ጋር ተከፋፍለሽ ነገር እዛ ጋር ለመጠቀም ነው። እኔ የሆነ ሰው ነው ቤተሰቦች የሚጠቀመው ነገር እዛ ጋር ለመጠቀም ነው እንጂ ለሩታ አስቦ ምናምን ነገር አይደለም። እንግዲህ መቼም የሚናገረው ነገር ሰምታችሁታል። እኔ እስከዚህ ርቀት የሄድኩበትን ልፋታችንን ከንቱ ታሪክ ነው። አስቡት። ሰው ከትዳሩ ለመለየት እንዴት ብዙ ርቀት እንዴት ይጓዛል? ሰው እኮ ዋሽቶ ነው አይደል የሚያስታርቀው? ሰው እንዴት ዋሽቶ እንዴት ይለያያል? እሷ በጣም ነው የምትወደው፣ የምሬን ነው የምላችሁ አብርሽን ማለት ነው። በጣም ነው የምትወደው ከምትነግረኝ ነገር ማለት ነው። ግን እዛ ጋር ደግሞ ተጽዕኖ እያደረጉባት ነው ሩታን በሆነ ነገር ማለት ነው። በቃ የሆነ ነገር በቃ አስፈራርተዋታል በሆነ ነገር ማለት ነው። ወይ አብርሽን እንጎዳለን ይበሏት፣ ወይ ቤተሰብ እንጎዳለን ይበሏት፣ ወይ የሆነ ነገር ብቻ አላውቅም። ግን በሆነ ነገር ሩታን አስፈራርተዋታል። በሆነ ነገር ተይዛለች እንጂ ሩታ በጤናው አይደለም። መቼም ታውቃታላችሁ የድሮዋ ሩታ ከዛሬ አመት በፊት በቃ እንበል ምናልባት አዲስ አበባ ከገቡ በኋላ ምን አይነት life እያሳልፉ እንደነበረ መቼም ታውቃላችሁ። በጣም ጠንካራ ነበር። የሆነ ነገር ሲከሰትባት ወዲያው ነበር አይደል ያን ነገር challenge አልፎ አንድ ላይ የሚሆኑት። ይሄ ግን በጣም ረዘመ። መታረቅ በጣም ትፈልጋለች። አሁንም ቢሆን ልንገራችሁና መታረቅ ከአብርሽ ጋር በጣም ትፈልጋለች። ግን እዛ ጋር እነሱ ልጆች ሁለቱ ልጆች የሚፈጥሩባት ጫና ነው፣ የሚነግሯት ነገር ነው፣ ቃላቶች ናቸው። የሆነ ነገር አይደል ያልሆነ ነገር ነው ስለሚነግሯት ነው እንግዲህ ሩታ ያመነቻቸው። በቃ አምናቸዋለች። ሁለቱ ልጆች አምና አብርሽን እያመነችው አይደለም። በቃ አብርሽ አዎ ብዙ ነገር እንዳረገባት እንደሆነ አለ አይደል ልጅ ወልዶ ምናምን ነገር ሌላ ቦታ እንደደበቀ ምናምን ነገር ነው እሷ የምታስበው፣ ግን እንደዛ አይደለም። እና ቤተሰቦቼ የነበረኝ ሀሳብ ይሄን ይመስል ነበረ። እናንተም እንግዲህ ረጋ ብላችሁ መታረቃችሁ አይቀርም። ክፉ ቃል እናንተም ባይወጣችሁ በጣም ደስ ይለኛል። አብርሽና ሩታ መታረቃችሁ አሁንም ቢሆን አይቀርም። እንግዲህ ሩታም አብርሽም እባካችሁ ነው በቃ ከዚህ በላይ ቤተሰብ አታሰድቡ። ቤተሰብ ከዚህ በላይ አንገት አታስደፉ። የኛ በጣም ቀላል ነው ማለት እኛ ወጣቶች ነው ምናምን ነገር ስለናንተ እያወራን ስለናንተ እየሰራን ብንሰደብ የሆነ ብንናቅ ፎታችን የሚዘቀዘቅ በጣም normal ነገር ነው ብያቸዋለሁ። ግን እናትም ያክል ነገር አባትም ያክል ነገር አሳድጎ አስተምሮ ለዚህ ደረጃ ደርሰው በአሁኑ ሰዓት ፎቶ እየዘቀዘቃችሁ የባለጌ አባት ነው ምናምን ማለት ይሆናል በቃ ይደብራል። የሆነ ሰው ከሆነ ሰው የማይጠበቅ ነገር ነው። በቃ ይደብራል። እና ቤተሰቦቼ ለምሰጡኝ ድጋፍና ለምሰጡኝ አክብሮት በጣም ከልቤ ነው አመሰግነው። እኔም በጣም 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 ነው የምወዳችሁ። ሁልጊዜም እንደምላችሁ እግዚአብሔርን ከልቤ ነው የማከብራችሁ። በብዙ ነገር ከጎን ያላችሁ እናንተ አሁንም ከጎን የሆኑ subscribe እያደረጋችሁ ይሄን ቤተሰብ የመጀመሪያውን family መለሱልኝ እና እናንተም ሀሳብ አስተያየት ደግሞ ካላችሁ ያው እንግዲህ ቴሌግራም ላይ ሁላችሁም አስቀምጡልኝ፣ እያስቀምጣችሁልኝ ነው። ለሱም ከልቤ አመሰግናለን እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።